ሲከፍል ኢራንና ኢራቅ ብሎ ሲከፍል ኩዌት ደግሞ ሶስተኛ መንግስት አወጣ። አሁን እነኛ ሰዎች ሳውዲ አረቢያና ኩዌት ያሉት ነጮች ናቸው፣ እንግሊዞች ናቸው፣ በብዛት ነጮች ናቸው። ዘሮቻቸውን ለማውጣት ነው የሄዱት። ለጥቅማችን ስንል ነው ብለው ጆርጅ ቡሽ እሱም። እና አሁንም ጦሩ የሚያመለክተው ግዛታችን ይቀጥላል። አሁንም ይቀጥላል ስንል በነበርንበት እንኳ አሁን ባለችው ኢትዮጵያችን በዚች ሀገራችን እንድንረጋ ነበር። አሁን ግን የነፃ አውጪ ድርጅት የሌለው አዲስ አበባ ነው። አዲስ አበባ ክፍለ ሀገር በአምስት ስለተከፈለ ያለ አግባብ፣ ይሄም የእንግሊዝ ፕላን ነው፣ የተሳሳተ ፕላን ተቃውሞ ያለው የእንግሊዝ ፕላን ነው። ከአምስት ስለተከፈለ ወይ ነገ ጠዋት አንዱ ነፃ አውጪ ድርጅት ነው ሊነሳ ይችላል። እና 150 መግለጫ አለው ይሄ 150። አሁንም ቢሆን የኢትዮጵያ ሕዝብ አርማ መሆን ያለበት ይሄ ነው። ከሆነ ማንንም ማንንም አይወክልም ደግሞ። እና አሁንም እዚህ ላይ እንዴት ነው የሚጻፈው? ይቅርታ፣ አንዳንድ ሰዎች ከእንግሊዝኛው ላይ የተተረጎመ ነው፣ ግን በአነጋገር ይለያል። ሂሳብ ለዩኒቨርሲቲ አቅርቤ ነበረ። የዓለም ፊደላትን የፈጠርን ስንሆን እኛ ኢትዮጵያውያን በባዕድ ቁጥር ለምን እንጠቀማለን? በባዕድ ፊደል ከአረብ፣ አረብ እስከ አራት ቁጥር ነው የፈጠረው። ከዚያ በላይ አሁን የራሱ ይሆናል ሌላ። ለምን በራሳችን ፊደል አንጠቀም በማለት ዱሪ መሐመድ በነበረበት ሰዓት አራት አይነት ጊዜ ቤት ያለበት፣ አራት አይነት ጊዜ ቤት ከኮምፒውተር የፈጠነ ማለት ነው። የጊዜ ቤቱ ግን ምስጢሩ አልገለጽኩም፣ እስኪ ሲጸድቅ ነው። ሳንሱር ክፍል አልፏል ብሎ የነበረ አልጠየቁም። ሀገሪቷ የማትጠቀምበት ከሆነ እሸጠዋለሁ። አራት አይነት ጊዜ ቤት ከኮምፒውተር የፈጠነ ነው ማለት ነው፣ የማያሳስት። አሁን ለምሳሌ የፈረንጆቹ ጊዜ ቤት ያሳስታል። እኔ የሰራሁት ግን አያሳስትም። ሰው የደንቆሮ ካልሆነ በስተቀር አራት አይነት አማራጭ አለው። አራት አይነት ጊዜ ቤት ነው፣ አያሳስትም። እና ሳንሱር ክፍል አልፏል ብሎ ነበረ። የት እንዳደረገው አላውቅም፣ እኔም አልጠየቅኩም። ለምሳሌ ይህ ቁጥር እኔ በሰራሁት ነው። ይሄ በፈረንጅኛ ነው። ይሄ እኔ በሰራሁት ቁጥር ነው። ለምሳሌ ምዕራፍ 8 ነው የደረስኩት። ሸ ከአንድ ጀምሮ ነው ማለት ነው። አርስቱ ምን ይመስላል? እውነቱና ሐሰቱ የማይታወቅበት፣ ዓመተ ፍዳና ዓመተ ምሕረት የተቀላቀለበት ዘመን ምን ይመስላል? በትንሹ እናንበው። ይህ የምንኖርበት ክፍለ ዓለም በተፈጥሮው ሂደት፣ በተፈጥሮ ያለው ሂደት በምናጠናበት ጊዜና ሰዓት የዛሬን አድርገውና ከ5000 ከፊት ከክርስቶስ ልደት በፊት ማለት ነው ስላልተለመደች BC ብያታለሁ። የኢትዮጵያ ስልጣኔ ጀምሮ ከ4000 ከክርስቶስ ልደት በፊት በግዮን ወንዝ በላዕላይ ግብጽ የጥንት ኢትዮጵያ ስልጣኔ ጀምሮ፣ ከ3000 ከክርስቶስ ልደት በፊት የባቢሎን ስልጣኔ ጀምሮ ይህም የኢትዮጵያውያን ስልጣኔ በባቢሎን ሀገር፣ ከ2000 ከክርስቶስ ልደት በፊት የግሪክ ስልጣኔ ጀምሮ ይህም የኢትዮጵያውያን ስልጣኔ ነው። በክሪቲ ግሪኮች በ1500 ከክርስቶስ ልደት በፊት ነው ናቸው። የክሪቲ በ2000 የኢትዮጵያውያን ስልጣኔ ነው። ከነ ማስረጃው እዚሁ አለ። ማስረጃ ፍለጋ ሄድን። ከ2000 ከክርስቶስ ልደት በፊት የግሪኮች ስልጣኔ ጀምሮ ከኢራንና ጀምሮ በዛሬው ዘመን በምድረ ግብጽ የሚገኙ አረቦች ከኢራንና ከሳውዲ አረቢያ የኢትዮጵያ ቅኝ ግዛቶች ከነበሩ ሀገሮች በየጊዜው እየፈለሱ ወደ ጥንት ኢትዮጵያ ላዕላይ ግብጽ የገቡት በ1700 ከክርስቶስ ልደት በፊት ሲሆን ነጮቹ ደግሞ በፈረንሳይ፣ በእንግሊዝ ቀደም ብሎም በላቲኖችና በግሪኮች የወረራ ጊዜና ዘመን ገብቶ ሳይወጡ የቀሩ መሆናቸውን ባይታበልም እነሱ ተራብተው ከላዕላይ ግብጽ ኑቢያና ወይም ኑቢያ ከሱዳን በስተቀር በዛሬው ዘመን ግብጽና ሊቢያ ነጩ ሕዝብ እንደሚበዛበት በማንም ዘንድ የማይካድ እውነት ነው ይላል። ማስረጃው በሙሉ እዚሁ ላይ አለ። ብዙ ነው ይሄ፣ በጣም ብዙ ጽሁፍ ነው ይሄ። ፈረንጅኛው እዚሁ አለ፣ ማስረጃው እዚሁ ነው። ከአንድ ምዕራፍ ጀምሮ ነው ማለት ነው። ከአንድ ጀምሮ። አሁን ስለ ሉሲ ደግሞ በመጨረሻ ጊዜ እዚህ ላይ አንድ ምዕራፍ አለ፣ ምዕራፍ 9። እዚህ ላይ ሲደርስ ነው ሁለቱም እንግሊዝኛውም አማርኛውም ኢትዮጵያዊኛ ማለት ነው በአንድ ላይ ነው የማካሄደው። አይኔ አሁን ስለታመምኩኝ ከጽህፈት ብዛት የተነሳ እንክብካቤ መደረግ ነበረበት። በቀን የምበላው አንድ እንጀራ ነው። ሁለት እንጀራ መብላት አልችልም፣ አቅሜ አይፈቅድም። ምክንያቱም ይህ መጽሐፍ ሁሉ ገና አልተከፈለም። ካገኘሁ እበላለሁ። እኔ ግን እበላለሁ ብዬ ግን ስለ ሁለት እንጀራ የምከፍለው ገንዘብ የለኝም። ካገኘው ከሚያበላኝ ሰው ካገኘው እበላለሁ፣ ካላገኘው ጾም ያድራለሁ። ግን በቀን አንድ እንጀራ የምበላ ሰው ግን አልመስልም። ሰውነቴ የተሻለ ነው። ነገር ግን እድሜ እየገፋ በሚሄድበት ጊዜ እያጠረ ነው የሚሄደው እድሜ። እንዳጥርም እፈልጋለሁ። ቶሎ ለማለፍ ነው የምፈልገው። ስቃይ ነው። አሁን ኑሮ ራሱ ማወቅ የመኖር እንቅፋት ነው ብዬ ቅድም እንደተናገርኩት አሁንም የመኖር እንቅፋት ነው እና ገና አሁንም ያልተከፈለ ብዙ ዕዳ ነው ያለው። ለእኔ አይደለም ለሀገሪቷ ነው። እኔማ የትኛው ልጄ፣ የትኛው ልጄ፣ የትኛው ወገኔ፣ ዘር መንዘርያም የለኝም። ወላጆቼም የተወገዱት ማለትም የተገደሉት ማለት ነው። እኔ በተወለድኩኝ በ8 ቀናቸው ነው። አላቃቸውም። አሁን ለምሳሌ እዚህ ሀገር መቀመጥ እኔ ውጭ ሀገር መቀመጥ እኩል ነው። አሁንም እዚህ ወገን የለኝም። ለምሳሌ ለቤተ ክርስቲያኗ እንኳን ለቤተ ክርስቲያኗ የገቢ ምንጭ ነው የፈጠርኩላት። ከመጣሁ በኋላ የገቢ ምንጭ ፈጥሬላት አሁንም ያ የባዕዱ የስለላ ድርጅት እኔ መሮኝ ሰልችቶኝ ከሀገሬ እንዲወጣለት ስለሚፈልግ አሁንም ምንም ያደረገችልኝ ነገር የለም። እንኳንስ ልታደርግልኝ እውነት ነው የምናገረው፣ ሌላ ተጽዕኖም እየደረሰብኝ ነው። እንድለቅ ነው የሚፈለገው። ነገር ግን እየሰለቸኝ ሲሄድ ግን አንድ ቀን ካመረርኩም አልመለስም። ፈሪም አይደለሁም ደግሞ ለመሞትም ዝግጁ ነኝ ማለት እረፍት ነው እኮ የማይቀር ጽዋ ነው። እና አሁን ለዚህ ላይ ደግሞ ስለ ድንቅነሽ ነው። ምዕራፍ 9 የኢትዮጵያ ታሪክ ከ3.5 ሚሊዮን ከክርስቶስ በፊት ጀምሮ እስከ 60 ከክርስቶስ በፊት ድረስ በዓለም ውስጥ የመጀመሪያውን ደረጃ እንደያዘ ነው የሚለው። ለምሳሌ በትንሹ ምን እንደሚመስል እንይ። ማስረጃው ሁሉ እዚሁ አለ። ማስረጃ ፍለጋ አይሄድም። ማስረጃ የተባለው በሙሉ ስጽፍ እኔ እዛው ላይ ነው የተጠቃለለለት ነው። አይምሮህና አስተሳሰብህ በብላሽ ነገርና በባዕዶች የስለላ ድርጅት ዝባዝንኬ ያልተመረዘና ያልተበከለ በእናት ሀገርና በወገን ፍቅር ተሞልቶ በእውቀትና በልዩ ልዩ ስነ ጥበብ እንዲሁም ደግሞ የሰው ልጆችን በሚያንጽ በታሪክና በፖለቲካ ስነ አእምሯዊ የዳበረና የበለጸገ ንጹህ ኢትዮጵያዊ ወገን ሆይ ካለ ነው። ግን ያለ ግን አይመስለኝም። ለንጹህ ኢትዮጵያዊ ነው የተጻፈው። ዓመት እስከ ዓመት ድረስ በቀን አራት አየር ንብረት የሚፈራረቁባትና ከአራቱ የዓለም አፍላጋት አንዱ የሆነ የግዮን ወይም የአባይ ወንዝ የሚመነጭባት የእናት ሀገራችን የቅድስት ኢትዮጵያን ታሪክ የተጻፈው ከማህፀኗ በወጡ በልጆቿ ሳይሆን ነገር ግን በጣም የሚያሳዝነው በዲፕሎማቲክና በአስተማሪ ስም በተለያዩ የመጤ ሃይማኖቶችና በነጋዴዎች ስም በተለያየ ጊዜና ዘመን ወደ እናት ሀገራችን ሰርገው በሚገቡ የባዕድ የስለላ ድርጅቶች ተቀነባብሮ እንደተጻፈ አይካድም። ስለዚህ ስህተት ነው ማለት ነው። ማስረጃው እዚህ አለ ስህተት ለመሆኑና እውነተኛው የት ለመሆኑ። ይህም 28 ምዕራፍ ነው። መጨረስ ነበረብኝ። ይህም ቢሆን ነገር ግን እየደከመኝ ነው። አሁን አይንም ከመድከም ማሳከምም ነበረበት መንግስት። አሁን ለምሳሌ እኔ ብሞት ቤተክርስቲያን ብትሆን እኔ ብሞት ለምሳሌ ይህን መጥተው ከኔ ሬሳ ይልቅ ነው የሚያሽጉት። በእርግጥ document ነው። ከ document የተነሳ ነው ማወቅ የሚቻለው። ባዕዱ እግዚአብሔር እኛን አእምሮ ነሳና ፈረንጁን አእምሮ ሰጥቶ እንደ ፈረስ ልጓም እዚህ አስገድዶ ወደ ኢትዮጵያ እንዲመጣ አስደርጎ ቆላው፣ ዳገቱ፣ ቁልቁለቱ፣ እሾሁ፣ እንቅፋቱ ችሎ ስለ ኢትዮጵያ አእምሮ አስጨንቆ ስለ ኢትዮጵያ እንዲጽፍ አማልክት ናቸው ኢትዮጵያውያን እስኪል ድረስ አናግሮ አጻፈው። አንዱንም አስገደደው። ገንዘቡ አውጥቶ እንዲያሳትም አደረገው። እንዲያሳትም አደረገው። ግን ሲሆን እኛ ራሳችን መጻፍ ነበረብን። ባይሆን የተጻፈውን እንኳን document ማጠራቀምና መሰብሰብ የለብንም። አንድ ግለሰብ ይሄ ሁሉ ሲሰበስብ ምን አይነት ሰው ነው ይህ ሰውዬ፣ ምን አይነት ሰው ነው፣ ከዚህ ሰውዬ ምን መጠቀም እንችላለን ብሎ ያለ ሰው የለም። ለምሳሌ አሁን ስለ አምባሳደሮች አሁን የእንጦጦ ተራራ አንድ ፕሮጀክት አለ። እዚህ ከአንድ ጀምሮ የእንጦጦ ተራራ ፕሮጀክት አለ። ግን በዚህ ጥናት ተመስርተው አሁን እንደገና በራሳቸው ስም አቅርበው የአምባሳደሮች መኖሪያ ተቀይሷል። ከዚህ ጽሁፍ የተነሳ ነው። ግን እኔ ሰጥቻለሁ። ግን በሰውየው ስም የላኩት ሁልጊዜ የሚላከው ጽሁፍ ሁሉ በነሱ ስም ነው። ግን እኔ የምፈልገው ተግባራዊ መሆኑ ነው እንጂ ማን ይስራው ማን እንትን ይበለው አይደለም። ለምሳሌ ይህ ተራራ ይህ ከተማ ራስ ነው። እንጦጦ ከተማ ራስ ነው። Strategic ወታደራዊ አመች ቦታ ነው። በመሆኑ ነው ሳተላይት የተተከለበት። እንኳንስ በባዕድ እጅ በወገን እጅ መያዝ የለበትም ይሄ ቦታ። አጠናሁኝ እኔ ሄጄ ገበሬ ማህበር እስከ ሱሉልታ ድረስ ሄጄ ስንት ሰዎች ይኖራሉ በዚህ ቀበሌ የሰጠኝ ቁጥር አለ፣ ከገበሬ ማህበር የተሰጠኝ ቁጥር አለ፣ የራሴ የሆነ ማመዛዘኛ አለኝ ቁጥር ሳስገባ ወደ አይምሮዬ ጠየቁት። ልክ አይደለም አለኝ። ታዲያስ ለእንዲህ አይነት ቁጥር አካፍላለኝ፣ ለሌላ ቁጥር ሌላ ቁጥር ደምርበታለኝ። ያለ ሐሰት በእውነት ያ ቁጥር ልክ ነው።
ያለ ሐሰት በእውነት ያቁጥር ልክ ነው። ይህን ያክል ሺህ ኢትዮጵያውያን በዚህ ተራራ ውስጥ ይኖራሉ። እነኚህ ኢትዮጵያውያን ከዚህ ቦታ ለማስለቀቅ በኢትዮጵያዊ እጅ መያዝ የለበትም። የከተማ ራስ ነው። አዲስ አበባ መነገሻ ከተማ እስከ መጨረሻው ድረስ ይዝለቅ ከተባለ ነው። ባይባልም አሁንም አመቺ ነው። የወታደራዊ ስትራቴጂ ቦታ አመቺ ነው። በባዕድ እጅም በወገን እጅም መያዝ የለበትም። ይሄ ቦታ አመቺ ነው በጣም። የረጅምና የአጭር ፕላን በማዘጋጀት እነኚህ ኢትዮጵያውያን ከዚህ ቦታ ለማስለቀቅ እንዲሁ ሊለቁ ካሉበት በተሻለ ሁኔታ እንዲኖሩ ነው። ለማስለቀቅ ስንት ሚሊዮን ብር ያስፈልጋል? ይህን ያክል ሚሊዮን ብር ያስፈልጋል። ነጮች ባዕዶች ስንት ይኖራሉ በዚህ ተራራ? ይኖራሉ ያለምንም ቅድመ ሁኔታ አይለቁም። ግን አይለቁም። ስንት ሚስጥር አለ ውስጡ። ስንት ወታደራዊ ሁሉ ሚስጥር አለ እዚያ ውስጡ። እንዳሁን ሌላ ሁሉ ይሰራበታል። የዓለም የ research የጥናት ምርምር መሆን ያለባት ኢትዮጵያ ናት እኮ። ያለ አይምሮ ሳይጨነቅ አየር ንብረቱ ያለው እዚህ ላይ ነው እኮ፣ እዚሁ ነው እኮ ቤተ መጻሕፍት መቀመጥ ያለበት እዚህ ላይ ነው። ነገር ግን ለምሳሌ የፈረንሳይ ኤምባሲ፣ የእንግሊዝ ኤምባሲ፣ የጣሊያን ኤምባሲ፣ የራሽያን ኤምባሲ እዚህ አሉ። ለምሳሌ ምንድን ነው የሚለው አርዕስቱ? ምዕራፍ 5 ሰ የመጤ ሃይማኖት መሪዎችና ዲፕሎማቲኮች በኢትዮጵያ ምድር የሚኖሩት ከመንግስት በላይ መሆኑን የማይካድ እውነት ነው። እናንተ በመንግስት ደረጃ፣ በግለሰብ ደረጃ ሳይሆን በመንግስት ደረጃ የፈረንሳይ ወይም የእንግሊዝ ወይም የራሽያን ወይም የጣሊያን ኤምባሲ ያህል እንደዚያ ስፋትና ጥራት ያለው ቤተ መንግስት አላችሁ? የላችሁም። የበሬ ግንባር የምታህል የአፄ ምኒልክ ቤተ መንግስት ነው ያላችሁ። የበሬ ግንባር የምታህል አሳዛኝ ነው። እነሱ ግን የያዙት ቦታ ተመልከቱ፣ ምን ያህል ስፋት ያለው። የፈረንሳይ ወይም የእንግሊዝ ወይም የራሻ ወይም የጀርመን ኤምባሲ የቦታ ሲይዘው እንዴት አድርጎ ነው? በግዥ ነው ወይስ በስጦታ ነው? በግዥ ከሆነስ በስጦታ ከሆነስ ይህን ያክል ስፋት ነበረው? ካልነበረውስ እንዴት አድርጎ የያዘው? ኢትዮጵያውያን ነበሩበት ማለት ነው። ድምጽ ይገባል። ካልነበረውስ ኢትዮጵያ እንዴት አድርጎ አስለቀቀ? አህያና ፈረስ በቅሎ እየሰጠ በመሸንገል ነው? ላምና በሬ እየሰጠ በመሸንገል ነው ወይስ በማስፈራራት ነው? ከነ ማስረጃው እዚሁ ላይ አለ። እንዴት አድርጎ እንዳስፋፋ ቦታ ከነ ማስረጃው እዚሁ ላይ አለ። ይህ ቦታ ምን መሆን አለበት? ለምሳሌ ይልና አሁን እኛ ቤተ የግንባ ለምሳሌ አንደኛ በኢጣሊያን እጅ ትልልቆቹን የጠቀስኳቸው፣ ትናንሾቹ በውስጡ ታዋቂ እዚሁ ላይ አሉ። ሁለተኛ በፈረንሳይ እጅ፣ ሶስተኛ በእንግሊዝ እጅ፣ አራተኛ በአሜሪካን እጅ። አሜሪካን እኮ አሁን ነው የገዛው፣ መሸጥም የለበትም። የመንግስት ንብረት ለመንግስት ነው የሚተላለፍ እንጂ መሸጥ የለበትም። የራሱ መንግስት የሆነ የራሱ ነገር የለውም፣ መሸጥ የለበትም። የህዝብ ነዋ፣ አይፈቀድላቸውም መሸጥም። እንዴት እንደሸጡ ነው ብቻ እንግዲህ በአምባገነንነት የሚሆን ነገር ሁሉ ሁሉም ሊሆን ይችላል። አራተኛ በአሜሪካን እጅ፣ አምስተኛ በጀርመን እጅ፣ ስድስተኛ በራሽያን እጅ። ይህ ቦታ ምን መሆን አለበት? ለምሳሌ እኔ የካርታ ሰራተኛ አይደለሁም፣ ግን ካርታ መስራት እችላለሁ። አስፈላጊ ከሆነ ለማለት አስፈላጊ ከሆነ ካርታ መስራት እችላለሁ። ይህ ቦታ ምን መሆን አለበት? ማስረጃው እዚህ ላይ ነው ያለችው። በመንግስት ቁጥጥር ስር መዋል ያለበት ቦታና ስፍራ የእንጦጦ ጋራና ኮረብታ ግራና ቀኝ በሙሉ ከእግር እስከ ጫፉ ድረስ፣ እንዲሁም ደግሞ ከእንጦጦ እግዚአብሔር አብ አንስቶ በምስካየ ኅዙናን መድኃኔዓለም አድርጎ እስከ የካቲት 12 አንበሳ ግቢ በሙሉ፣ ከዳግማዊ አፄ ምኒልክ ሐኪም ቤት አንስቶ በቀጥታ ከመጋቢ 28 የመንገድ ማለት ነው አደባባይ የሚነሳ መንገድ ተከትሎ እስከ ኮተቤ መምህራን ማሰልጠኛ መርሃ ጥበብ ወይም ኮሌጅ ድረስ ሲሆን፣ በዚህ በተጠቀሰው ስፍራና ቦታ መሰራት የሚገባቸው ህዝባዊና መንግስታዊ የሆኑ ድርጅቶች እንደሚከተለው ይሆናል። በዚህ ቦታ ላይ አንደኛ አጠቃላይ የሆነ የቅርሳቅርስ ስፍራ ወይም ብሔራዊ ሙዚየም፣ ሁለተኛ አጠቃላይ የሆነ ብሔራዊ ቤተ መጻሕፍት፣ ሶስተኛ አጠቃላይ የሆነ ብሔራዊና ህዝባዊ ሐኪም ቤት፣ አራተኛ አጠቃላይ የሆነ የመድኃኒት ቅመማ መርሃ ጥበብ ወይም ዩኒቨርሲቲ፣ አምስተኛ አጠቃላይ የሆነ ብሔራዊ የህዝብ መናፈሻ፣ አምስተኛ አጠቃላይ የሆነ ብሔራዊ የህዝብ መናፈሻ፣ ስድስተኛ አጠቃላይ የሆነ ብሔራዊ የእንስሳትና የአራዊት ስፍራና መከማቻ ወይም ዞሎጂያ ወይም ፓርክ፣ ሰባተኛ አጠቃላይና በጣም አስደናቂ የሆነ ብሔራዊ ቤተመንግስት ናቸው። በዚህ ቦታ መሰራት ያለበት። ካለህበት ያለህ ንጹህ ኢትዮጵያዊ ወገን ሆይ ከዚህ በላይ ከ1 እስከ 7 ድረስ በተራ ቁጥር የተገለጹት የአንድ ሕዝብ ታሪክና ብሔራዊ የሆነ ህልውናን የሚተረጉምና የሚያሳውቁ መስራት የሚገባቸው የሀገርና የሕዝብ አለኝታ እንደሆኑ አይካድም። ነገር ግን የስፋታቸውና የመጠናቸው በምን አይነት ሁኔታ መሰራት እንዳለባቸው በተለያዩ የስነ ጥበባት ለሰለጠኑ ወገኖች ትቼዋለሁ። ባለሙያው ይናገር። አስፈላጊ ከሆነ ደግሞ መስራት ይቻላል። በዚህ አሁን ይሄንን የተሰጠው ያለው ይህም ረቂቅ የለውም፣ የመጀመሪያ ጽሑፍ ነው። መስመርም የለውም፣ ረቂቅም የለውም። ግን እኔ አይደለሁም። ማንኛውም ኢትዮጵያዊ መሻማት ነበረበት። አሁን በትንቢት እንኳን የምተኛበት ይኸው ነው፣ ባዶ ነው። ታው እግዚአብሔር ይሄ ህዝብ የሚበላው አጥቶ እየተሰቃየ ፍራሽ የለውም። ያ ባዶ ባዶ አልጋ ነው። ያቺ የተቀመጡባት ሰዎች ሲመጡ የሚቀመጡበት ነው። አስነስቼ እዚህ ነው የማስቀምጣት። ታው እግዚአብሔር ይሄ ህዝብ የሚበላው አጥቶ እየተሰቃየ እኔ በፍራሽ ላይ አልንፈላሰስም ነው። ራሴ መስዋዕት በማድረግ ይሄ ሁሉ ሰብስቤላቸዋለሁ። ለህዝቡ አያውቅም፣ የሚያውቅም ያውቃል። ነገር ግን ከህሊና ጸጸት እንድድን ነው። እኔ እድሜ እየገፋ በሚሄድበት ጊዜ ቶሎ ቶሎም እድሜ ያጥራል። አንደኛ ከምግብም በኩል የተጣራ ምግብ የለኝም። ምክንያቱም የተጣራ ምግብ ለመብላት፣ ሰውነት የሚያስቀምጥ ምግብ ለመብላት አቅሜ አይፈቅድም። ገና ከዕዳ ላይ አልወጣሁም። ዕዳ የምገባው ለራሴ አይደለም፣ ለእናንተ ለሀገሪቷ ነው። በቴሌቪዥን ከታየ፣ በጋዜጣ ከወጣ ለምን አይጠይቅም? ኢትዮጵያዊ ሰው የሆነ ሰው ለምን መጥቶ እንትን አይልም? ለምሳሌ የሰው እጅ ካለበት ደግሞ እናገራለሁ። የካርቢያን የሚባል ሰውዬ ፒያሳ አለው ካሪቢያን ትውልዱ ኢትዮጵያዊ ነው፣ አርመን ነው። እዚሁ ኢትዮጵያ ነው የተወለደው። ዜግነቱም ኢትዮጵያዊ ነው። እዚሁ ኢትዮጵያ ነው የተወለደው። መጥቶ አየ። መጥቶ አየ፣ እየበዛብኝ ስለሆነ ዕዳዬ ስጨርስ በሙሉ አነጥፍልዎታለሁ። ነገር ግን ለጊዜው ብሎ ራሱ ተሸክሞ ያመጣት ምንጣፍ ናት እቺ። ይህም አልጋ ለምሳሌ ዙሪያው ብረት ነበር። እዚህ የሚያጠኑ የዩኒቨርሲቲ መምህራን እግራቸው ስለሚበላቸው እንጨት እናድርግልዎት አሉኝ። እንጨት ከምታደርጉት ብዬ ሐረጉን ነድፌ ሰጠኋቸው። ሐረጉን እነሱ ናቸው ያስቀሩት፣ ብዙ ይፈጅባቸው ይሆናል። እነኚህ ናቸው። ሰባት መጽሐፍቶች ደግሞ የግለሰቦች አሉ። ከዚያ በስተቀር ያቺም የምተኛባታችኛው ባዶዋ ላይ ያቺ ምንጣፍ የሌላ ግለሰብ ናተች። ከዚህ በስተቀር ሌላ ነገር የለም ማለት ነው የግለሰቦች። ከ29ኙ አምባሳደሮች ደግሞ የተለያየ ጥያቄ አላቸው። የራሳቸው የሆነ ጥያቄ አላቸው። የአንዱን ጥያቄ ልንገራችሁ። ምንድን ነው ያለኝ? ቤተ ክርስቲያን እየረዳችህ ነው ወይስ መንግስትህ እየረዳህ ነው? ወይንስ አንዳንድ አገር ወዳድ ግለሰቦች እየረዱ ነው የሰበሰብከው የሁሉ document አለኝ። ካለ ይኸው እናገራለሁ። ነገር ግን የረዳኝ ሰው የለም፣ ብቻዬን ነኝ ነው። እንግዲያውማ ብዙ document ኦችን ማጠራቀም ሲገባህ በገንዘብ እጦት ምክንያት ካንተ እጅ አምልጦ ወደኛ እጅ የገባ document አለ ማለት ነው አለ። አዎ፣ ይህ የማይካድ እውነት ነው። ይህ የማይካድ እውነት ነው። አንድ ጥያቄስ ብጠይቅህ አለ። እናንተ የምታስቀድሙት ስለ ራሳችሁ ስለሆነ ጥያቄውን አልቀበልህም፣ ነገር ግን መጠየቅ ትችላለህ አለ። ካልተቀበልከኝ ለምን እደክማለሁ አለ። ከተስማማኝ፣ ጥያቄው ከተስማማኝ እቀበላለሁ፣ ጠይቀኛል። እንግዲያውስ አለ፣ አንተ እንኳንስ በዚች ሀገር ቀርቶ በእኛ ሀገር ስለሌለህ የበለጠ ስራ እንድትሰራ ስለፈለግሁ ነው። እሺ፣ ሀገሬ ሳይሆን እዚሁ ሀገሬ ውስጥ ከኔ ኤምባሲ ቤተ መጻሕፍት እሰራልሃለሁ ከነ መኖሪያ ከነ መጻሕፍቶች መጥተህ ከኔ ኤምባሲ ትቀመጣለህ። ለአንተ ምግብ የሚያዘጋጅ በምትፈልግበት አይነት boy እቀጥርልሃለሁ። በየወሩ ቤተ ክርስቲያን መንግስት ከሚከፍሉህ ሶስት እጅ እከፍልሃለሁ ደሞዝ። ዓለምን ትዞራለህ በእኛ ወጪ። ስለ ሀገሬ፣ ስለ ዓለም ጠቃሚ ነው የምትለው ነገር በሙሉ ትሰበስባለህ። ቀደም ሲል የረሳሁት ነገር አለ። ለጊዜው 285,000 የአሜሪካን ዶላር cash እከፍልሃለሁ ነው ያለኝ። ከዚያ በኋላ ከኔ ኤምባሲ ትመጣለህ፣ ደሞዝ ከሶስት እጅ እከፍልሃለሁ፣ ዓለም ትዞራለህ፣ ስለ ሀገርህ፣ ስለ ሀገሬ፣ ስለ ዓለም ጠቃሚ ነው የምትለው ነገር በሙሉ ትሰበስባለህ፣ ትጽፋለህ። ነገር ግን አንተ አርጅተህ ከዚህ ዓለም በምታልፍበት ጊዜ ንብረቱን ለሀገሬ መንግስት ውርስ ነህ። ቅድም አላልኳችሁም ወይ? እናንተ የምታደሉ ስለ ራሳችሁ ነው ብዬ የለም ወይ? እኔ ብዙ ንብረት ካጠራቀምኩ በኋላ፣ ብዙ መጽሐፍ ከጻፍኩ በኋላ እኔን በመርዝ አስወግደህ የሁሉ ሀብት ልትረከብ ነው፣ ሞኝህን ፈልግ። በዚያ ውስጥ ላይ አንተ የተፈጠርከው ትናንትና ነው። ከኔ በኋላ የተፈጠርክ ሰው ስለ ሀገሬ ስለ ወገን ስታስብ ካንተ በፊት የነበርኩ ኢትዮጵያዊ ስለ ሀገሩ ስለ ወገኑ አያስብም ብለህ እንዴት ገመትክ? ከሀገርና ከወገን ፍቅር የተነሳ ነው እኮ ጦም ያድሬ እነኚህ ዶክሜንቶች በሙሉ የሰበሰብኳቸው ነው የኔ መልስ። አሁንም ሌላ መልስ ሊሰጠኝ ነው። ስማ አለኝ፣ ሀገርህ እኮ ሰው የላትም ያለ። ሀገርህ እኮ ሰው የላትም። እነኚህ ዶክሜንቶች በሙሉ የሰበሰብካቸው ከኛ ወኪሎች የተረፈውን ነው። መተኪያ የሌላቸው መጽሐፍቶች ናቸው። አሁን ለምሳሌ እነኚህ ተባቸው ከኛ ወኪሎች የተረፈውን ነው። እንኳንስ በጽሁፍ የሰፈረ ቀርቶ በዓለም የሚለጠፍ ረክላም የሚሰበስብ ቡድን አለን። መጽሐፍቶቹ የጻፉ ሰዎች ወይም ሊቃውንቶች ሞተዋል፣ የሉም። መጽሐፍቶቹም እርግጠኛ ነኝ ከ5,000 ኮፒ ከውድነታቸው የተነሳ ከ5,000 ኮፒ የበለጠ አልተጻፉም። አሁን አንተ ነገ ጠዋት ስትሞት ወገኔ ተመልሶ ሊሸጠው ነው። ከተለያየ መንግስታት እጅ ገብቶ ታሪካችሁ ከሚበላሽ በአንድ መንግስት እጅ ሆኖ የእናንተ ታሪክ እንዲያንጸባርቅላችሁ ብዬ ነው ያለ። ነገሩ እውነቱ ነው። ነገሩ እውነት ነው፣ አይካድም። ነገር ግን መልስ መስጠት አለብኝ። ነገር ግን መልስ መስጠት አለብኝ። ስማ አልኩት፣ ወገኔ እንኳንስ መሸጥ ማገዶ ያድርገው፣ እኔ ግዳጄ ተወጥቻለሁ ነው። ከ5 ደቂቃ ካሰበው በኋላ እውነትም ይህች ሀገር ሰው አላት ማለት ነው ነው ያለ። እውነትም ይህች ሀገር ሰው አላት ማለት ነው ካለ በኋላ ምን ልርዳህ እንደገና ምን አለኝ፣ ረዳት ሳታገኝ ይህን ያክል document በእርግጥ ያመለጠኝ የዚህ 7 እጅ ነው። እጄ ከባዶ የተነሳ የዚህ 7 እጅ አምልጦኛል። አቅሜ የሚፈቅድልኝ ገንዘብ ቢኖረኝ ኖሮ የበለጠ ልሰበስብላቸው ይችል ነበር። አሁንም በአሁኗ ደቂቃም የሚያመልጠኛል። ከዓለም የወጡ መተኪያ የሌላቸው መጽሐፍቶች የሚመጡ አሉ። እንደገና የማይሸጡ ለሌላ ለግለሰብ የማይሸጡ ዶክመንቶች አሉ። እነኛ ሁሉ ማሰባሰብ እችል ነበር። እና የዚህን ያክል በእውነቱ የዚህን 7 እጅ ያለ ሐሰት በእውነት በ10 ዓመት ውስጥ አምልጦኛል። ይሄ በ10 ዓመት ነው የተሰበሰበ ማለት ነው። በአንድ ግለሰብ ደሞዝ ነው። በአንድ ግለሰብ ደሞዝ ይሄ ከተሰበሰበ ረዳት ባገኝ የበለጠ አምልጦኛል ማለት ነው። በእርግጥ ነው። እና ረዳት ሳይኖር ይሄን ያክል የሰበሰብክ ስለሆነ ረዳት ቢኖርህ የበለጠ መሰብሰብ ስለምትችል ከኔ ኤምባሲ መጥተህ እርዳታ ጠይቀኝና እስከ 1 ሚሊዮን የኢትዮጵያ ብር ድረስ ጠይቀኝና እሰጥሃለሁ አለ። አሁንም ከፍተኛ ሚስጥር ነው። የምትሰጠኝ ገንዘብ ፈርሜ ነው ሳልፈርም? ሳትፈርም የተባልኩ ትላለህ። የመንግስት ገንዘብ ፈርመህ ነው እንጂ መንግስት ቢጠይቀኝ ተባልኩ። እንግዲያውስ ዝበራሉ እንጂ አልሸሽም፣ ሞኝን ፈልግ። አንድ የተማረ መነኩሴ በኢትዮጵያ እኛ እየረዳ ነው፣ ይህን ያክል document የሰበሰበ ስለሆነ መታችሁ ልትል ነው መንግስት። ጋዜጠኛ ሊመጣ ነው፣ ፊልም ቀራጭ ሊመጣ ነው፣ ፎቶግራፋችን ሊመጣ ነው። እምቢ ማለት አይችልም። ንብረቱ እንኳን መውሰድ ባትችል ከስንት ዘመን የፈጀብኝን ድካም ታሪኩን ላንተ ሸጥኩ ማለት አይደለም ወይ? አንተ ተሾምክብኝ ተሸለምክብኝ አይደለም ወይ? ሞኝን ፈልግ ነው። በምን ደረስክበት? አንድ ግለሰብ ይሄን እንዴት መሰብሰብ ቻለ? ባይሆን ታሪኩ እንኳን የኢትዮጵያ ንብረት ሆኖ እንደ ያንተ ንብረት ሆኖ ያንተም ንብረት ሆኖ የበለጠ ታሪኩ በእኔ እጅ እንዲሆን ብዬ ነው። እንዴ ትናንትና ተፈጥረህ እንዴት ደረስክበት? አንተስ ያለምንም ቅድመ ሁኔታ ያለምንም ፍርማ ስንት እርዳታ ላድርግልህ አለኝ። ባዕድ ነህና ከአንተ 05 ሳንቲም አልፈልግም። መጥተህ ስላየህልኝ ብቻ በሺህ የሚቆጠር ገንዘብ እንደሰጠኝ ቆጥረዋለሁ ነው። እና አሁንም ብዙ መስራት ይቻላል። ያ ሁሉ የተደበቀ ንብረት ሁሉ ማስረከብ ይቻላል፣ ኢትዮጵያዊ ሰው ካለ ማለት ነው። ግን አሁን የመጨረሻ ተስፋ የመጨረሻ ህቅታ ነው የደረስኩ ሰው አለመኖሩን ነው። ለምሳሌ አሁን ይሄ መጽሐፍ የጻፍኩት እኔ ነኝ። ይሄ ለዚህ መንግስት ከጻፍኩት 3 እጅ 3000 መሸኛው ብቻ ነው። ይሄ መሸኛው ይሄ ከሆነ የዚህ 12 አለ ማለት ነው። በጠቅላላ በተለያዩ ቋንቋዎች የጻፍኳቸው በእጅ በተለያዩ ቋንቋዎች የጻፍኳቸው እስከዛሬ ድረስ 48 ናቸው። 48ቱም እዚህ ላይ የሉም፣ ውጭ ሀገር ላይ ናቸው። በአደራ ስም ናቸው የሚገኙ። ለማምጣትም ፈቃደኛ አይደለም፣ አልፈቅድም። ለዚህም ዋስትና የለውም። እኔም ራሴ ዋስትና የለኝም። በደመ ነፍስ ነው የምንኖረው ማለት ነው። ዋስትና የለም። ለምሳሌ አሁን ይሄ ዲዛይን እኔ ነኝ የሰራሁት። ማንሳት ትችላለህ አንድ ጊዜ።
አይ ይታያል። ለምሳሌ ዲዛይነር አይደለሁም ግን በመሰረቱ፣ ነገር ግን የዚህ አይነት ሐሳቡም የለውም፣ ሐሳቡ መንፈሱ የለውም። ለምሳሌ በዓለም የራሱ የሆነ ዲዛይን አለው። በሀገር ደረጃ በቤተክርስቲያን ደረጃ ሳይሆን ለምሳሌ የጣሊያን ዲዛይን አለ፣ የፈረንሳይ ዲዛይን አለ፣ በጨርቅ የሚታተም የሚሰራ ማለት ነው። የጀርመን የየሀገሩ የራሱ የሆነ ዲዛይን አለው። የኢትዮጵያ የሚል ዲዛይን ግን በሀገር ደረጃ እስከዛሬ ድረስ አልነበረም። እና ማሽኑ ጨርቁን የምንሰራው እዚሁ ነው፣ ከጀርመን አስመጥቼ ማሽኑ የሚታተመው ግን አቃቂ ነው፣ አይለቅም። ለምሳሌ ከዚህ ላይ ስነ ስቅለት አለው፣ እዚህ ላይ ስነ ስቅለት አለው። ጨርቁ ወፍራም satin የተባለ ጨርቅ ነው። ወፍራም ስለሆነ ዋጣው ለምሳሌ ከዚህ ይሻላል ማለት ነው። ጨርቁ ከዚህ የተሻለ ጨርቅ ነው፣ satin የተባለ ነው። ወደ 45 ብር ደርሷል ሜትሩ፣ አንድ አይነት ቀለም። አሁን ለምሳሌ እነኚህ ለማሳካት የፈጀብን ዘመን 4 አመት ነው። ዲዛይነር አይደለም፣ 4 አመት የፈጀብኝ። አሁን የራሱ ተቆራርጦ ሸክላ ይሆናል፣ ባለቀለም ሸክላ የእናንተ ተቆራርጣ ሞሳይክ ይሆናል፣ ምንጣፍ ይሆናል። ያ እንኳን ዲዛይን ተብሎ ምንጣፍ ተሰርቶበት ምንጣፍ ይሆናል፣ ፕላስቲክ ይሆናል። የማይሆነው ነገር የለም። እንደገና 12 አይነቶች አሉ እንደገና የሚገቡ ወደፊት። አሁን የኢትዮጵያ ዲዛይን ተብሎ በዓለም ተመዝግቧል። የኢትዮጵያ ነው ባይባልም ራሱ ይመሰክራል የኢትዮጵያ መሆኑ። ምክንያቱም በዓለም የማይመሳሰል ነው። አሁን ለምሳሌ አርማ ወደ ታሪክ የለወጥኩት፣ ወደ ስዕል የለወጥኩት ታሪኩን ነው አምጥቼ የለወጥኩት። የተቀረጸው ላላይ ግብጽ ኑቢያ ነው የተቀረጸው። የታቦት ማሰረቅ ፕላን የመጣው ያቺ ታቦት የጽዮንን ለማግኘት ነበረ። ሊያገኟት አልቻሉም። ኢትዮጵያውያን የምናምነው ይሄ ነው። ታቦት የሚባለው ይሄ ቅርጽ ነው፣ ራሱ በስፍር ነው። የሐረጉ ሁሉ ከዚያ የተሰራ ነው። ሐረጉ የሚታይ ከሆነ እና የምንሰግደው ለእነኚህ ጽሁፎች ነው። ቅርታ ከላይ አሰርቱ ቃላት የሚባሉት እነኚህ ናቸው። አሰርቱ ህገጋት ቃላት፣ አሰርቱ ቃላት። ይሄ አልፋ ነው፣ ቀዳማዊ ማለት ነው። አልፋ እዚህ ላይ ወኦ ማለት ነው። ወኦ አለ፣ ዳህራዊ ማለት ነው። እዚህ ላይ አይታይም። ቤጣ የሚባል አለ፣ ከዚያም የውጣ የሚባል አለ። አሁን ከዚህ መስቀል ላይ ልናገኘው ነው። እዚህ መስቀል ላይ አለ። ለምሳሌ ይህም ሐረጉ ያወጣሁት እኔ ነኝ፣ ቀራጩ ሌላ ነው። ግን አሁን ለምሳሌ እዚህ ላይ አለ። ለእነኚህ ቃላት ነው ምን ስመ አምላክ ናቸው። ለኢትዮጵያውያን ብቻ ነው የተሰጡ። አሰርቱ ህገጋት ሌላ ጉዳይ ናቸው። አሰርቱ ቃላት የሚባሉ ግን በታቦት የተጻፈው ይሄ ነው። አልፋ ወኦ። የእያንዳንዱ ሰው ደግሞ ልዩ ስጦታ አለው። አሁን ይሄ ድንጋይ ይሄ እንጨቱን ከወረቀት በላይ ነው የተጻፈለት ማለት ነው። ሰውየው ታዘዘለት። ቤጣ የውጣ 10 ለመሆናቸው ስንቆጥራቸው 1 2 3 4 5 6 7 8 9 10። እና የኢትዮጵያ ቤተክርስቲያን እንደሌላው ቤተክርስቲያን ወይም እንደ ጣዖት የሮማውያንም ሆነ የግሪኮች ለጣዖት ነው አጥንት ላይ ያለበት ይሄ ነው። ይሄ ታቦተ መድኃኔዓለም የሚባለው ይሄ ነው። የመድኃኔዓለም ታቦት የሚባለው ይሄ ነው። ለምሳሌ አሁንም ይሄ ተባስቶ የማንም ፈረንጅ ስዕል ከሚሸጥ የስዕል ፈጠራ ራሱ ያስፈልጋል። History of art የሚባለው እዚህ ላይ ነው። አሁንም እኔ እንደነገርኩት ሰውየው አላመጣልኝም። ሰዓሊው ቀለሙን ያስማማው ሰውዬ እንደነገርኩት አልተናገረም። እንደ ተራው ሰው ተራ ደም አይደለም የወጣው ክርስቶስ ተ ነው። ይኸው ተ ላይ ነው የተቀረጸው ከግንባሩ። ከዚህ በሸንበቆው ላይ የወጣች ደግሞ መስቀል ነው። ይህቺ መስቀል ይኸው ተ ነው። አምስቱ ቅንዋት የሚባሉት እነኚህ ናቸው። ተ። ስለዚህ ነው ኢትዮጵያውያን ለማይታወቅ አምላክ አይሰግዱም። እዚያ መንበሩ ላይ ያለው በድንጋይም ይሁን በእንጨትም ይሁን በስዕልም ይሁን ያለው ለእነኚህ ቃላቶች ነው። እና በስተጀርባው ደግሞ በምህጻረ ቃል አሰርቱ ቃላተ ኦሪትና ስድስቱ ቃላተ ወንጌል ይጻፍበታል በስተጀርባው። ለዚህ ነው እንደሌላው መንበር ላይ ስትሄዱ የሰው አጥንት ጻድቅ ነው ተብሎ የሰው አጥንት ነው ያለበት። ስለዚህ የኢትዮጵያውያን እምነት ይሄ ነው። የሰብአውያን ቋንቋ የሚባለውም ይሄ ነው።
ይህ ነው ኮንቲ ሮሲኒ የሚባል የኢትዮጵያውያን ቋንቋ ጥናት የሆነ ሞቷል። ሰውየው ከዘመን የለውም ከሞተ እሱ ነው የጻፈው። ይሄ የ900 ሐውልት ውጤት ነው። 900 ሐውልት የት ነው የሚገኘው? የሃ፣ መተራ፣ አክሱም፣ ኳቲት፣ የመን፣ ኢራን፣ ኢራቅ፣ ሶሪያ፣ ጆርዳን፣ ሊባኖስ፣ ፓለስቲን። ይህንን ሐውልት ያስተከሉ ኢትዮጵያውያን ናቸው። ከክርስቶስ ልደት በፊት ነበሩ የፋርስ ባቢሎን ነገስታት ከክርስቶስ ልደት በፊት 450 ናቸው ገናናዎቹ። ከ450ዎቹ 250ዎቹ በቁሙ ኢትዮጵያውያን ናቸው። አሁን ለምሳሌ በዚህ ሐውልት ተከትሎ ብዙ ዶኩሜንቶችን ማግኘት ይቻላል። የተቀበረ ይርቅህ ያህል እዚህ ለማስቀመጥ ፈልጌ ነው ጽሁፉን ለማየት። ይኸው የምታየው በሰብአውያን በጥንቱ ቋንቋ ነው።
በምንድን ነው?
በሰብአውያን ቋንቋ ይሄ ቋንቋ ቢታወቅ ኑሮ ኢትዮጵያ ኢትዮጵያ አይደለችም ተዘርፈን ነበር ማለት ነው። ነገር ግን ይሄ ቋንቋ እስከዛሬ ድረስ በተወሰኑ ሰዎች በሚስጥር ከሚነገር በስተቀር የሚያውቀው ሰው የለም። ለምሳሌ dash dash አለ አልፎ አልፎ እዚህ ከሐውልቱ ስለተሰበረ ኮፒ ነው ያደረገው ይሄ dash dash። እኔ ግን ልሞላው እችላለሁ፣ ልሞላው እችላለሁ፣ ቃላቱ ልሞላው እችላለሁ። የ dash የሆነው ነገር ልሞላው እችላለሁ። ለምሳሌ የዚህ ቋንቋ ህግ አለው። ህጉ አራት ናቸው። አሽማል፣ ናሽባል፣ ፈርዋ፣ ራህዋ ናቸው። እነኚህ ሲተነተኑ 48 ይሆናሉ ማለት ነው። እነኚህ 48 ካወቀ ይህንን ቋንቋ ያውቃል ማለት ነው። ይህንን ቋንቋ ለማወቅ ነው የሁሉ ጥረት የተደረገው። የአማልክት ቋንቋ ስለሆነ ነው ይህንን ጥረት የተደረገው። ለምሳሌ አሁን ይሄ ወ ነው በቁሙ ይሄ ወ ነው ታይወታል። ይሄም ሰ ነው፣ ይሄም በ ነው፣ ይሄ አ ነው። ወሰባ 34 ትርጉም አለው። ይሄ አንድ የሆነው ነጥብ ነው ማለት ነው። ጭረት አንድ። ይሄ X ይኸው የፈረንጅ ቅድም ተ ነው። ታመነመ። አሁን የማታውቋቸው ፊደላት እነኚህ ናቸው። ይሄ አ ነው፣ አንድ የሚመስለው ለ ነው። ይሄ ፈ ነው triangle። ይሄ ደግሞ መ ነው። ይሄ ተራ ነጥብ ሲሆን ይሄ ደግሞ የአልማዝ ምልክት ነው። በዚህ ተመርቶ ለእኩል ማውጣት ይቻላል። ለምሳሌ አንዱ የመካከለኛው ምስራቅ ንጉስ ሲሞት በህዝብ ይመረጣል። አንዱ ንጉስ ወደ ኢትዮጵያ ወኪል ነው የሚሄደው። በህዝብ ተመርጫለሁና ሹመቴን አጽድቅልኝ ይለዋል። ይህንን ቃላት ይጽፍና ሹመት ይጸድቆልሃል። በመሃል ከተማ ላይ ከሐውልት ላይ ትቀርጸዋለህ። ከሐውልቱ ወይ ወደ ግራ ወይ ወደ ቀኝ ብዙ ነው። ይህን ያክል ጫማ ሂደህ ይህን ያክል ጫማ ጥልቀት ቆፍረህ ለኢትዮጵያውያን በዓመት ሁለት ጊዜ አልማዝና እንቁ መገበር አለብህ ይለዋል። ያ የተገበረ ለእኩል ማውጣት ይቻላል። አሁን በዚህ መጽሐፍ ተመስርቶ ታዲያ ፈረንጆች ለመተርጎም ሞክረዋል። በኃይል ከዚህ ከድልማን መጽሐፍ በማየት ያልጣሩት ጥረት የለም። ነገር ግን ህጉ ስለማያውቁት ማወቅ አልተቻለም። ለምሳሌ ይሄ በረክ ነው። በረክ ባረከ ብሎታል። ንባቡ አግኝቶታል፣ ግን ትርጉሙ ማግኘት አልተቻለም። ከድልማን መጽሐፍና ከተለያዩ መጽሐፍቶች በማየት ነው ለመተርጎም እንትን ያሉት። ለምሳሌ አሁን ይሄ በረር ነው፣ ይሄ በርመ ነው እና ንባቡ ለምሳሌ ይሄ በርገ ነው። ለምሳሌ አሁን ይሄ ማይበልም ብለው ይሄ መሀለ ነው እና ሊያውቁት አልቻሉም። ህጉ ካላወቁት ማወቅ አይቻልም። ነገር ግን ንባቡ ግን አንዳንድ ጊዜ ያገኙታል፣ አንዳንድ ጊዜ ያገኙታል። ስለዚህ ይሄ ቋንቋ አልታወቀም ማለት ነው። አሁን ለምሳሌ ይሄ ጽሁፍ እኔ ከጻፉት ጽሁፍ ነው ብያለሁ። በእጅ ነው በእስክሪብቶ ነው የተጻፈው። ይሄ ይኸው አባ ተስፋ ስላሴ ሞገስ፣ ሞገስ አባቴ አይደለም ያሳደገኝ ሰውዬ ነው። የሚሞትም አይመስለኝም ይኖራል። አባ ተስፋ ስላሴ ሞገስ አርዕስት ነፃነት የእናት ሀገር መሰረት ነው አርዕስቱ። መልእክት አንደኛ ጥራዝ። በዚህ አይነት ሁኔታ ነው። ይኸው በዚህ አይነት ሁኔታ ነው። በዚህ አይነት ሁኔታ ነው። የሁሉ በእጅ ጽሁፍ ነው የሚቀረጸው። የዚህ አይነት ሁኔታ ነው።
በማሳት
ያው ይሄ ቁጥር በሰራ ቁጥር ነው። ከነጩ ፊደል ይበቃል። ለምሳሌ አርዕስት እዚህ አለ። የሁሉ አርዕስት ነው። ማውጫም ሁሉ አለው።
ጉዱ ተወለደ፣ ጨለማ ብርሃን ሆነ። የ3000 ገጽ አርዕስት እንኳን ማፍለቅ የማይገናኝ ቀላል ነገር አይደለም። ስለዚህ እኔ አይደለሁም ሌላ ኃይል ነው የሚሰራው ማለት ነው። መልካም ገበሬ ከተገኘ ዘሩ እነሆ። እስኪ ደግሞ የአካምን ታሪክ እንመልከት። የመታወቂያ ካርድ። ታሪክ ጸሐፊና ወታደር ይፈሩ ዘንድ አይገባም። መልስ ለማይሰጥ አምላክ። ፈሪ ሰው የሁለት ዓለም ስደተኛ ነው። እውር እውሩን ቢመራ ውጤቱ ሞት ነው። የተጣደው ምጣድ እንጀራ የሚያወጣ አይመስለኝም። ምዕራፍ 2 አልፈን አልፈን ነው የምናነበው፣ በሙሉ ማንበብ አይቻልም። እናት ሀገርና ወገን ከሕግ በላይ ናቸው። ሀገርና ወገን ሕግ አያስፈልግም፣ ከሕግ በላይ ናቸው። ለመኖር የሚያስችሉ ፍርሃትና ዝምታ ናቸው። ምዕራፍ 3 ብፁዕ አባ ገብረ ሥላሴ የሚባሉ፣ ባሕታዊ ገብረ ሥላሴ የሚባሉ አፄ ኃይለ ሥላሴ ብዙ ድብደባ የደረሰባቸውና በዚያው በድብደባው ሽባ ሆነው ደብረ ሊባኖስ የሞቱ ናቸው። የምታውቋቸው ከሆነ
አውቃቸው አውቃቸው።
በቅርብ ጊዜ ነው የሞቱት። እናት ሀገሬ ከሕይወቴ በላይ ናት። የእናት ሀገር በሮች ጠላት አይዘጋቸውም። መሰረቱን ለማያውቅ እኩልነት መስጠት ወንጌል ነው። ኤርትራና ኤርትራውያን ኢትዮጵያ ካልሆኑ ታዲያ ማን ነው ኢትዮጵያዊ? መሪዎች የሰውን ስሞታ ይፈሩ ዘንድ አይገባም። በእናት ሀገሩ የማያምን ሰው በሕይወት አይኑር። አሁንም አይኑር፣ አሁንም አይኑር።